ቀደም ሲል ያነሷቸው ስልጠናዎች የፈጠሩት አቅም በዚህ ደረጃ ፓርቲው ላይ ከተንጸባረቀ፣ ውይይታችን መግቢያ ላይም ደግሞ እርሶ ሲሉት እንደነበረው ያው ብልጽግና እንደ ፓርቲ የፖለቲካ ፓርቲ ነው። በምርጫ ደግሞ ይሁንታ የህዝብ ይሁንታ አግኝቶ መንግስት የመሰረተ ፓርቲ ነው። 15.5 ሚሊዮን ያህል አባል ያለው ፓርቲ ነው። ይሄ አቅም ወደ መንግስት አሰራር ሲሄድ በዚህ ደረጃ ፓርቲው ላይ የተለወጠ አቅም መፍጠር የቻለ ከሆነ መንግስታዊ አገልግሎቶች ላይ ከመልካም አስተዳደር አንጻር በተለያየ አካባቢዎች ላይ የአዲስ አበባን ጨምሮ ማለት ነው የሚነሱ የመልካም አስተዳደር እጦት ጥያቄዎች እንዲፈታ ለምንድን ነው አቅም መሆን ያልቻለው? ለምሳሌ በማሳያነት ማንሳት ቢቻል አሁን ላይ በተለይ የትኛውም የዝቅተኛው ደረጃ ላይ ያለ አገልግሎትን በክፍለ ከተማም በወረዳም በከተማም አካባቢ የሚሰጡ አገልግሎቶች ከመማለጃና ከመማፀኛ የጸዱ ናቸው ለማለት በጣም መቸገር ላይ ተደርሷል የሚል ከማህበረሰቡም የሚነሳ ሀሳብ አለ። በፓርቲ ደረጃም በተደጋጋሚ መዋቅራዊ የሆነ grand የሆነ corruption ባይኖርም ነገር ግን እዚህም እዛም ደግሞ እየፈተኑ ያሉ ችግሮች አሉ የሚል ግምገማ እንዳለ መረጃው አለኝ። እነኚህ የተደራጁ አቅሞች መንግስታዊ አገልግሎት ላይ ከመልካም አስተዳደር አንጻር በተቻለ መጠን ከዚህ የቀነሰ እንዲሆን ለማድረግ ያልቻሉበት ምክንያት ምንድን ነው? አቶ ሞገስ።
በጣም አመሰግናለሁ። ይሄ እንግዲህ ብዙ ጊዜ በህብረተሰብ ውስጥ የሚነሳ የተለያዩ የሚዲያ አካላትም በጣም አጽንኦት ሰጥቶ ከሚያነሱት አጀንዳዎች ውስጥ አንዱ ስለሆነ በተለይ ለአድማጮቻችን clarity ለመፍጠርና ጉዳዩን በሚዛኑ እንዲያዩት ለማድረግ እንዲያስችል አንድ ሁለት ነገሮችን ማንሳት ይኖርብኛል። አንደኛው ቅድም ከመነሻ እንዳልኩ የፓርቲ መጠናከር የመንግስት ማጠናከር ነው ካልነው አንጻር ፓርቲው በተነጻጻሪ አቅም የፈጠረ እየተጠናከረ የመጣ መሆኑ በማሳያ ለማንሳት ሞክሬያለሁ። ይሄ የፓርቲ መጠናከር በመንግስት ስራው ላይ ምን ውጤት አመጣ ብለውም በሁለት ከፍሎ ማየት ጥሩ ሊሆን ስለሚችል፣ አንዱ በመንግስት በኩል ያለውን ወስደን ስናይ በመሰረታዊነት የህዝቡ ከልማት ጋር ተያይዞ ህዝቡን ተጠቃሚ በቀጥታ ተጠቃሚ ሊያደርጉ የተለያዩ ሰፋፊ በኢትዮጵያ ውስጥ grand ሊባል የሚችል ትልልቅ ስኬቶች ተመዝግበዋል። ከአረንጓዴ አሻራ ጀምሮ የኢትዮጵያ ለረዥም ዓመታት ትታወቅበት ከነበረው ከድህነት እና ደግሞ እንደውም አንዳንድ ጊዜ በትልልቅ library ዎች ባሉ መዝገብ መጻሕፍት ኢትዮጵያ የኢትዮጵያዊነት ትርጉም ተብሎ ከተቀመጡት እና ለረዥም ጊዜ ስንዴ በማስገባት የፖሊሲ መጠምዘዣ የነበሩ ጉዳዮችን ወስደን ስናይ በተለይ ባለፈው በአንደኛ መደበኛ ጉባኤው በሚቀጥለው ጉባኤ ድረስ ስንዴን ኤክስፖርት እናደርጋለን፣ ስንዴ import አናደርግም የሚል critical ነገሮች የተቀመጡበት ሁኔታ፣ በጣም ትልልቅ የመሰረተ ልማት ስራዎች ከኋላ ላይ እንደውም በአጭር ጊዜ ተጀምሮ በሰፊ ሁኔታ የተስፋፋው የሌማት ትሩፋት ሁኔታን፣ mega ፕሮጀክቶች ኢትዮጵያ ውስጥ ያሉ ህዝቡ እንደ በኩር ልጁ ያይ የነበረው ግን በአስተዳደርና በአመራር ችግር ምክንያት በጣም አጣብቂኝ ውስጥ ገብቶ የነበረው የህዳሴ ግድብም አንሰራርቶ አሁን ለኢትዮጵያ እናቶች አባቶች መብራት መሆን መቻል አለበት እና ትልቁና ግዙፉ አስፈሪው የኢትዮጵያ ኩራት የሆነው ህዳሴ ግድብ ማጠናቀቅ የተቻለበት፣ ከዛም ባለፈ በተለያዩ ማህበራዊ ልማቶች በትምህርትም በጤናም ይሄ አመራር ይሄ አባል ህብረተሰቡን አነቃንቆ እነዚህን major major ሊባል የሚችሉ ስኬቶችን አስመዝግቧል። ይሄ በአመራር በብልጽግና አመራር የመጡ ውጤቶች ናቸው። ከዛ በዲፕሎማሲውም እጅግ ብዙ በጣም እጅግ ብዙ የሚባሉ ስኬቶች ናቸው ማለት ነው። ይህን አንዱ note እንዲያደርጉ ህዝቡ note እንዲያደርግ እንፈልጋለን ማለት ነው። ስለዚህ ተመርቶ ህብረተሰቡን አንቀሳቅሶ ተቆጥሮ ተይዞ እነዚህ ፈታኝ ለዛውም እነዚህ ጉዳዮች ሲሳኩ ዓለም አቀፋዊ ፈተናዎች ባሉበት፣ አገራዊ ፈተናዎች ባሉበት፣ የተፈጥሮ ከኮቪድ ጀምሮ የተፈጥሮ፣ የድርቅ፣ የጎርፍ፣ የአንበጣ የመሳሰሉ ፈተናዎች ባሉበት የተመዘገበ ውጤት ነው። ስለዚህ መፈጸም እንደሚያስችል ያረጋግጣል ማለት ነው። ፓርቲው መርቶ መቀየር እንደሚያስችል ማየት ነው ይቻላል ማለት ነው። ይህን ደግሞ ጠበብ አድርገን ወደ አዲስ አበባ ሁኔታ ወስደን ስናይ አዲስ አበባ ከመጀመሪያው በሀሳብ አዲስ አበባ ወዴት መድረስ እንዳለባት በምናብ የታየችው አዲስ አበባ፣ በህልም የታየችው አዲስ አበባ በተጨባጭ ወደ ህዝቡ ጋር እንዲደርስ ከማድረግ ጋር ተያይዞ አዲስ አበባን እንደ ስሟ አዲስ እና አበባ እናድርግ በሚል ከክቡር ጠቅላይ ሚኒስትራችን ከቤተ መንግስት ጀምሮ በማሳያ ትምህርት እንደ teaching aid በማሳያ ትምህርት አይነት እየሰፋ ሄዶ አዲስ አበባ ላይ አዲስ አበባ አሁን በጣም በከፍተኛ ሁኔታ ለከተሞች የመነሳሻ ማሳያ መሆን የቻለችበት፣ የአዲስ አበባ ብዙ ነገሮቿ፣ መሰረተ ልማቷ፣ የሰው ተኮር ተግባሮቿን እና በርካታ ጉዳዮችን ብልጽግና አባሉን፣ ነዋሪውን፣ ደጋፊውን አስተባብሮ ስኬት ያስመዘገበበት ስለሆነ አሁን ለአዲስ አበባ ሕዝብ ይሄ ብዬ ቆጥሬ ልነግረው አልችልም። የሚታየው ውጪ ወጥቶ ሊያይ የሚችለው ነገር ስለሆነ ከተማሪዎች ምገባ፣ የተስፋ ብርሃን ምገባ እስከ 22 የሚደርሱ የአረጋውያን እናቶች አባቶች ከሚመገቡት ምገባ ማዕከል ጀምሮ፣ ሰው ተኮር የሆኑ ማዕድ ከማጋራት ጀምሮ ወደ 38 ሺህ የሚጠጋ የአቅመ ደካሞች ቤት ተጠግኖ ተሰርቶ ለተገልጋይ መስጠት የቻለበት በሙሉ እንግዲህ እነዚህ በብልጽግና እሳቤና በብልጽግና ንቅናቄ በብልጽግና የተሰሩ ስራዎች ናቸው።